እኔ አንተ ፊት።
እና ሁለት በዓል ነው የምናከብረው ዛሬ። ሆሳዕናም ነው፣ የወንድማችንም ዳግም መወለድ ነው የምናከብረውና በጣም ደስ ይላል። ሁላችሁም እንኳን አደረሳችሁ። ላይ የምታችም ያላችሁ Apostolic Succession ም ከሐዋሳ አካባቢ ገብተዋል። ከክፍለ ሀገርም የገቡ ወንድም እህቶቻችን አሉ ማለት ነው። በዚህ አጋጣሚ ይሄ በቃ worldwide አከባበር ነው የምናከብረው ማለት ነው እና በጣም ደስ ይላል። እንኳን ደስ አላችሁ፣ እንኳን አደረሳችሁ።
ምን እንዳለ ሰምታችኋል? Apostolic succession አለ። Succession ምን ለማለት ፈልገህ ነው ግን? አልገባኝም።
እኔ ቶሎ የሚገባህ ነገርስ አቡ፣ ቶሎ የሚገባህ እኔ ላይ IT
አሁን ሰው ሁሉ አልገባውም ነበር። አንተው አብራራ።
ኧረ ተው ግን።
Succession አለ። ወይኔ ያሳዝናል።
እኔ እኮ በምን አወቀ?
ዮሐን ግን በጣም ምላሱ
ያን ያላስታውቃለሁ ወይ በምን አወቀ?
ሳክስሽ እንኳን ያስታውቃል። ተይ አንቺ ደግሞ።
ኧረ አይ ግን እኔ ሲጀመር መጀመሪያ ላይ እኮ ዮሐን ሳክስ ለማለት ፈልጎ አይደለም፣ በስርዓት ማንበብ ስለማይችል ነው። Apostolic succession ብሎ ነበር። Succession የሚለው ማለት ነው።
ከዛ period በይ እስቲ መጨረሻ ላይ እስቲ period በይ።
ኧረ እባካችሁ እኔ አሁን እንደዚህ ብዬ እንደማላቅ ማለት ነው። አንድ ማስረጃ ግለጥ ብለህ እንደ ኢዮቤ አንድ ነገር አጠቅስ period አላል። ኧረ ምንድን ነው የምትለው?
አቡ ይህን ሰውዬ ምላስ ሰጥቶ ሰውነት ነሳው።
የሚበላው ሁሉ ወደ ምላስ እየሄደበት ነው።
ወይኔ ዮሐን።
መቼስ እየተደራጃችሁ ነው፣ አትችሉኝ። መቼስ እንደው እስቲ ተደራጁ፣ ጥቃቅንና አነስተኛ ሁላ።
በቃ እኮ
አንቺ ከሐዋሳ፣ አንዱ ከአሰላ፣ አንዱ ከጦር ግንባር ተከልክበት ጭራሽ ሆሳዕና እዚህ ግንባር ላይ።
እኔ የምለው የብሩኬ ያደረገው ማለት ነው ለአንትሽ እኮ ነው መሆን ያለበት፣ ሸፈን ለማድረግ ግንባሩ።
ስሙ ስሙ፣ ቆይ ቆይ፣ ወደ ብሩኬ ልዙር። አንተ ደግሞ ምንድን ነው ድምፅህን የምትለው? ድምፅ የምቀይረው ነገር አለ ምንድን ነው? ኧረ በህግ አምላክ ይህ አሁንም
አቡዬ።
ወይ ይህ አሁንም
ሰላም ሰላም ተወዳጆች።
እባክህን እባክህን፣ የምር የምር እኔ ደስ አይለኝም። እረፍ።
ስማ አቡ።
በራስህ ድምፅ አውራ እንጂ።
እንዲህ ይላል። ሰላም ሰላም ተወዳጆች።
አረ የምር ደስ አይለኝም።
ወደ ባሮኬ ይቀርባል ድምፁ።
የሐዋሳ ጨዋታ።
ይኸው፣ ይኸው፣ እዩት፣ እዩት። አረ በራስህ ድምፅ አውራ አንተ ልጅ። እንዲህ የሆነ ሌሊት 10 ሰዓት ላይ ተነስተህ የምታወራው እኮ ነው የሚመስለው። ከእንቅልፍ እየተነሳ ነው የሚመስለው።
አቡ ግን ያንተን ድምፅ የወሰደብን ነው የሚመስለው።
ከኔ ድምፅና ከአቡ ድምፅ ወይ
ማለት በራስህ ድምፅ ነው ወይስ
ተሜን እስኪ ሰላም እንበለው።
አንተ እኮ አሁን በሌላ ድምፅ ነው እየተፎካከርከኝ ያለው፣ ወይ እኔም ሌላ ድምፅ ላድርግና እንፎካከር። ቅድመ ግን ተሜን ኧረ በመነጽር ቆይ ቆይ ቆይ፣ ይሄንማ በመነጽር ነው ሰላም ራሱ የምንለው።
ኧረ ተሜ፣ ኧረ ተሜ።
አርጊ አርጊ እንጂ ተሜ አርጊ።
Respect የለውም ይባላል።
እንዴት ነሽ? ዓርብ ዕለት ለምን ትንሽ ለጌታ አናሰግድም? ለእግዚአብሔር ለክርስቶስ ኢየሱስ የአርባ ስግደት
እና
ዓርብ ዕለት መምጣት አለብን።
አሚን።
እስኪ እመጣለሁ እመጣለሁ፣ እንገናኛለን።
ስማ።
የምር ማለት ነው እመጣለሁ።
አቡ።
ወይ ዮብዬ እመጣለሁ።
አይ
አይ ቤተ ክርስቲያን እንደምታውቀው ብዙ ሰው ስለሚኖር ግቢ ያጠብብናል።
በለው እንጂ ወንድማችን ወደ ክርስትና እኮ ነው
በዚህ ቁመቱ ሲተኛ አስበዋል። ሲሰግድ
አይ ቆይ እስኪ እመጣለሁ እመጣለሁ።
የሰው ሰው ቦታ
እንኳን አደረሳችሁ እላለሁ ደግሜ። ሆሳዕና መጽሐፍ ቅዱሳዊ ነው። ክርስቶስ በአህያ ተጭኖ የገባበት ነው። እናንተ በአህያ ላይ በውርንጭላዋ ላይ ቁጭ ብሎ የገባበት ነው። ሆሳዕና ከገድል አይደለም፣ ሆሳዕና ከገድል ነው ብላችሁ ርዕስ ይዛችሁ ግቡ። በኋላ እኔ ሳልሆን እነ ኢዮብ መጥተው debate ያደርጓቸዋል። ተባረኩልኝ። ዮሐድዬ እግዚአብሔር አምላክ ይባርክ። የሰራውን ስራ አይቼ አሁን ስለተደረገው ነገር እግዚአብሔር አምላክ ይባርክ።
Welcome በለው። Welcome በለው።
እ?
Welcome በለው እንጂ ወደ ክርስትና መጥቷል እኮ። እንኳን ደህና መጣ አትለው።
አዎ እኮ welcome አልኩኝ፣ welcome አልኩት።
ያንተን ተራ እየጠበቅን ነው።
እንኳን ደህና መጣ። ያንን ከዛ ከድቅድቅ ጨለማ እንኳን እግዚአብሔር አምላክ ወደሚደንቅ ብርሃን ጠራ። ወንድሜ ዮሐድ እግዚአብሔር ይባርክ። በአንተ እግዚአብሔር ተጠቅሟል፣ ወደዚህ ብርሃን አምጥቶታል። ኢየሱስን አምላክ አይደለም ከማለት ወደ አምላክነት ወደ ማስረዳት የተጠቀመው እግዚአብሔር አንተን ነውና ዮሐድዬ ተባረክ። ወንድሜ እንኳን ወደዚህ ወደ ድንቁ ብርሃን መጣ እላለሁ። አመሰግናለሁ። ተባረክልኝ ዮሐድ።
እናመሰግናለን። ኢዮቤ ምንድን ነው አስተያየት ስጠኝ እንጂ አላማረብኝም።
እንዴ የተዘጋ ቲቪ ይመስልሃል አቡ? ቦርጫሙን ቲቪ።
አንተ ድሮ ድሮ ላይ ነህ። በስመ አብ። አሁን ራሱ የድሮ ቲቪ ቤት ያለው እሱ ነው።
Flat ኡ መሆን አትችልም ብዬ እኮ ነው አቡሻ። እኔ እኮ በክፋት እኮ አይደለም።
ቢያንስ ቢያንስ በአዲስ
ቲቪው እንዳለሽ አውቃለሁ እኮ፣ ቲቪው እንዳለሽ አውቃለሁ።
አይ
እሱን መሰልሽ እኮ ነው እንጂ እኮ የክፋት እኮ አይደለም፣ የፍቅሬን እኮ ነው። አዎ እንደሱ ነው።
ተሰማኝ። እዚህ ጋር ነው የነካኝ አላ እዚህ ጋር ይሄ ግራ ነው ቀኝ ነው?
ምን?
አቡ remote ኡ ሰጥተውሃል እየተባለ ነው። ማንጋ ነው remote ኡ?
አረ እናንተ ሰዎች ተውኝ እንዴ! እኚህ ልጆች ግን by the way በጣም ነው የሚተርቡኝ። እኔ live ስገባ የምር እኔ ወይ አልገባም እንዴ እንደዚህ ያስቀየሙኝ እንዴት ነው?
እኔ የምለው እዚህ ጋር ያለ ሰው
እኔ ብቻ ነኝ
ወይ የእነሱን ያህል እኔ መናገር
እዚህ ጋር ያለ ሰው ቀጤማ ይሄ ግንባር ላይ የታሰረው ሁሉ ማለት ነው። ስሙኝማ እንዳለ ሁሉም አንትሽ ግንባር ላይ ቢሆን እኮ ቦታ ይተርፋል።
ይሄ ጥቁር ለብሰን ሻርብ አድርገን ለቅሶ መድረስ ነው በቃ አንትሽ ጋር።
Mood ሲይዝ አልሰማኋችሁም ይላል። አሁን
ችግር የለብኝም። አልሰማውም፣ ብሰማም ጣጣ የለኝም።
ችግር የለም። ይሄን እንዳሰማ ይሄን እኔ ራሱ እንድሰማ አልፈልግም። አረ እንዳሰማ ጌታ ሆይ።
ምንም እንደሱ ብትለኝ አልሰማህም አንተ ነው።
በሆሳና ቀን ህማማት እንዳትጀምር ሀዘን በሀዘን።
አረ ነገርኩህ እኮ መስሚያ የለንም።
ህማማትን ለጌታም ለራስም በማዘን እንዳታሳልፍ።
ይሁንልህ።
እስኪ አቡ
አይ
ዲያቆን አቡ አንዳንድ ነገር በሉን እስኪ አጠር አጠር ያለ ነገር። በመሀል ላይ ደግሞ ሆሳዕና ምንድን ነው የሚለው ላይ ቅድም ጥቅሱን አንብቤዋለሁ። ምናልባት አሁንም መድገም እንችላለን ወይ ጥቅሱን ላንብብላችሁና ትንሽ ነገር እንበል 800 ምናምን ሰው ስላለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 12 ጀምሮ እንደዚህ ይላል። በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጭላ አግኝቶ በእርሷ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሆሳዕና ምንድን ነው የሚለውን ቀጥሉ። አቡ ከአንተ ልጀምር፣ ከዛ ናትሻ።
ናቲ ይቀጥል። ቆይ አንዴ።
እሺ ናትሻ ቀጥል። ናትሻ በቪዲዮ ብትገባ ደግሞ እንደው ደስታው እጥፍ ድርብ ነው የሚሆነው ዛሬ።
በቪዲዮ ገባለሁ።
ግባ ስል ገባለሁ ብል አብርተህ ገባለሁ ብለህ ታጠፋለህ።
ናቲ ቀና በል እንጂ እንደዚህ ሁልጊዜ አቀርቅረህ ትችላለህ። ቀና በል እንጂ።
ፀሐይ ላይ ሆኜ ነው። ቆይ አንዴ ወደ ቤት ልግባ።
ቀና ስታደርገው ካሜራውን ቀና አድርገው።
ችግር የለውም። እሺ ስማ፣ ተሜ ለምን ወደ ታች እንደሚያይን ታውቃለህ?
ናትዬ ግን እስኪዘጋጅ እዮብዬ አንድ ጥያቄ ልጠይቅህ እስኪ። የሚደብር ነገር አድርጌያለሁ እንዴ? Comment ኡን አይተሃል? የሚደብርብህንም ነገር እወቅ የሚል አየሁኝ። ምን የተናገርኩት ነገር አለ የሚደብር? ወንድሞቼ ናቸው እኮ። የሚደብረው እናንተ የሰው ልጅን በወንድምነት አይን የማታዩ ሰዎች ናቸው። እና በጣም ነው ማዝነው። እኔ ወንድሞቼ ናቸው። ቀጥል። በጣም ነው የምወዳቸው። ሆሳና መጽሐፍ ቅዱሳዊ ነው። ከደበራችሁ ቢደብራችሁ ዘንባባው እጄ ላይ በኖረ እግዚአብሔር ምስክር አድርጌ ያሳያችሁ ነበር። እኔም ስለማልችልበት ነው አደራረጉ ነው።
ችግር የለውም።
አንቲሽኔ ጠላቴ ይዘይም በሄድክና ባደረግኩት ነበር። አንቺ እውነት።
ስለ ዝማሬው የዝማሬ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። ናትሻ ቀጥል።
እንዴት ናችሁ? እንኳን አደረሳችሁ። ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ እንኳን አደረሳችሁ። እስቲ ሰው ላስተዋውቃችሁ። ከዚህ በፊትም ተተዋውቃችሁታል። ይሰማል ድምፅ ያለው አይደለ?
አዎ ይሰማል፣ ይሰማል።
እሺ፣ ዲያቆን ዳዊት ይባላል።
ሰላም ሰላም፣ እንዴት ናችሁ ወንድሞቼ እህቶቼ? እንኳን ለሆሳዕና በዓል በሰላም አደረሳችሁ።
አሚን አሚን። እንኳን አብሮ አደረሰን። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁኝ።
አንድ ምስባክ ካላልኩላችሁ ብሎ ነው።
አላልኩም አላልኩም።
አይ በቃ ሰምተናል። በአንድ አፍ ብለናል እኛ ራሱ።
ጎሽ ጎሽ ናቲ ልክ ነህ ብለሃል ቅድም።
እሺ ማፈ ደቂቃ።
እሺ። ማፈደ ቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ እማፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ እማፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ
እሺ፣ ዝማሬ መላእክትን ያሰማልን። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ መዝሙረ ዳዊት መዝሙር 8 ከቁጥር 2 ላይ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ የሚለውን ክፍል ነው። በዛሬው በቅዳሴያችን የተሰበከ ምስባክ ነው። በድጋሚ ሁላችሁንም እንኳን አደረሳችሁ እንኳን አደረሳችሁ ለማለት ነው። እንግዲህ ሳምንቱ ደግሞ ሰሙነ ሕማማት ነው። በሰላም ያስጀመረን አምላክ ደግሞ በሰላም እንዲያስፈጽመንና ለስነ ስቅለቱ እንዲሁም ደግሞ ለትንሣኤው በሰላም እንዲያደርሰን ሕማሙን ደግሞ የእሱን ሕማም በመመሳሰል የእሱን ሕማም በመታመም ሕማሙን የምናስብበት፣ የእሱን መገረፍ፣ ግርፋቱን፣ መንገላታቱን፣ መጠማቱን፣ መራቡን የምናስብበት ሳምንት እንዲሆን፣ በዚህ ሳምንት ደግሞ የተለያየ አይነት የበረከት ነገሮችን የምንካፈልበት እንዲሁም ደግሞ ያስቀየሙንን እኛም ያስቀየምናቸውን ይቅር ብለን በፍቅር የምንተሳሰብበት አንድ የምንሆንበት የክርስቶስን ሕማም አብረን የምንካፈልበት ሳምንት ነው እና በሰላም ይህንንም ሳምንት ያስጨርሰን። ጾሙን በሰላም አስጀምሮናል። እስካሁን ያለንበት ደግሞ ሰሙነ ሕማማት አድርሶናል። በሰላም ደግሞ እንዲያስፈጽመን ለትንሣኤው ለብርሃነ ትንሣኤው ደግሞ እንዲያደርሰን የእርሱ ቅዱስ ፈቃድ ይሁን። ሁላችሁንም እናመሰግናለን። እንግዲህ ለወንድሞች ደግሞ እናሳልፍና እንስጥ። ሁለት ሰው እንዲገባ ብዬ ነው ደግሞ እንዲህ የተቆራረጠ ፊት ያሳየኋችሁ። ግንባር ቢሆን አይገባም ነበር።
ግማሽ ግማሽ
የአንድ ሰው ግንባር ቢሆን
የአንድ ሽማ ይኸው አንድ ሰው ብቻ ነው የሚያስገባው እኮ፣ ሌላ ሰው አይጨምርም። የአንትሽ ግንባር። ያ ሁለት ጥቅሶች ላንብብላችሁ። አንዱ ናትሻ አሁን የነገረን መዝሙር 8 ቁጥር 2 ከሕፃናት ከሚጠቡ ልጆች አፍ ምስጋናን አዘጋጀ ስለ ጠላትህና ቂመኛን ለማጥፋት የሚለውን በምስባክ የሰማነውን ነው። ይሄ ደግሞ ትንቢት መፈጸሙን ደግሞ ጌታ ሲናገር እንመለከታለን። በማቴዎስ ወንጌል ምዕራፍ 21 ቁጥር 14 ጀምሮ በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆች ጻፎች ያደረገውን ድንቅ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጧቸው። እነዚህ የሚሉትን አትሰማምን አሉ። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋና ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁምን አላቸው ይላልና እንግዲህ ቤተ ክርስቲያናችን መጽሐፍ ቅዱስን አንዴ በዜማ አንዴ በስብከት አንዴ በምኑ እያደረገች ለልጆቿ በዚህ መልኩ ታስተምራለች ማለት ነውና ለወንድሞቻችን ለዲያቆናቱ ረጅም የአገልግሎት ዘመን ይስጥልን፣ ወደ ከፍ ወዳለው ማዕረገ ክህነት ያሻግርልን ማለት እንወዳለን። ብሩኬ አንትሽ ላይ መሆን ያለበት እንትን አንተ ላይ ሆኖ።
እዮብዬ እንትን የሚሰጡ ከሆነ እኔ በጣም ስለዚህ ስለ በዓሉ ስለ ሆሳዕና አጠር ያለች በጣም ደስ የምትል ጽሑፍ አለች እና እሷን እንትን እላለሁ። ሁሉም ሀሳብ ያንሱና ማለት ነው መናገር የሚፈልጉ ሰዎች ቀጣይ ይናገሩና። እሺ ዩቤ።
እሺ ብሩኬ፣ ለምን አሁን አታነብልንም ግን ቢነበብልና?
ጠቅለል ያደርገዋል ከእነንቱም ጠቅለል ይናገሩና የተናገሩትን እንትን።
Okay፣ እሺ አቦ አሁን ተመችቶሃል? እሺ ዮሐድ።
አዎ እሺ፣ ዮሐድ ይቀጥል። ምን?
እሺ አቡ፣ እሺ አቡ፣ እሺ ዮሐድ ማለት አለብኝ እኔ። ቀጥሉ።
ምሮ ጥያቄ ተደግምልኝ ወንድም አለ።
ሆሳዕና ስንል ምን ማለት ነው እና ለምንድን ነው የምናከብረው የሚለውን ያው ቅድም ዮሐንስ 12ን አንብቤ ያለሁኝና በአህያ ውርንጭላ ሆኖ ጌታ ወደ ኢየሩሳሌም የገባበትን ስለሆነ ከዛ ጋር ተያይዞ አንዳንድ ሀሳቦችን ጀባ በለ።
እሺ ያው በድጋሚ እንኳን አደረሳችሁ። ሆሳዕና በእኛ ቤተክርስቲያን በታላቅ ክብር ነው የሚከበረው። ማለት ጌታችን በዕለቱ በታላቅ ክብር ነው ወደ ኢየሩሳሌም የገባውና እንደውም ያኔ ካከበሩትም የበለጠ ማለት ያኔ ተአምራትን አይተው ነው ጌታን ተአምር ሲያደርግ ተመልክተው ሰምተው ነው ጌታን በዛ ልክ ያከበሩት። እኛ ደግሞ አምላክነቱን አውቀን አምነን ነው ጌታን የምናከብረው። የዳዊት ልጅ ሆይ ና እያልን የምናከብረው እና ከዛም እንደውም በበለጠ ክብር ነው ማለት ነው። ቤተክርስቲያናችን ብዙ ጊዜ እንላለን አይደለ? ብዙ መምህራንም ይናገራሉ። የእኛ ቤተክርስቲያን እያንዳንዱ መጽሐፍ ቅዱስ ላይ ያሉ ነገሮች Actual ሆኖ የሚገለጥባት ቤተክርስቲያን ናት። ብዙ ነገሮች ማለት ነው። የጌታችንን ስቅለት አስቡ፣ የጌታችንን ልደት አስቡ፣ ሆሳዕናን አስቡ። እነዚህ ነገሮች በአንደበት ብቻ መናገር ወይም እንትን መድረክ ላይ ብቻ ማስተማር ብቻ ሳይሆን actual ሆነው ወደ መሬት ወርደው የምንመለከትባቸው ዕለታት ናቸው። የጌታን የስቅለት ዕለት ልክ እንደዛች ዕለት ያቺን ዕለት የምናስብባት ልዩ ቀን አለች። እዛች ዕለት ላይ ሆነን ያቺ ዕለት እያሰብን የምንውልባት ልክ እንደዛ ሁሉ ሆሳዕናንም በቃ ልክ ዕለቷ ላይ ሆነን ጌታን በዛ ትልቅ ክብር መልኩ የተቀበሉት የጌታ ልጆች እናለን እያሉ ግባ እያሉ የጠሩትን ጌታ እኛም ደግሞ ወደ ልባችን እንዲገባ፣ ወደ ሕይወታችን እንዲገባ፣ በእያንዳንዱ ነገራችን ውስጥ እርሱ ገብቶ ሁሉን እንዲያከናውንልን የምንጠራው ጊዜ ነው እና ዕለት ናት። እና እግዚአብሔር ይመስገን ይቺን ቤተክርስቲያን የሰጠን፣ ይቺን actual የሆነች ተግባራዊት ቤተክርስቲያን የሰጠን፣ መጽሐፍ ቅዱስ ላይ የምንመለከታቸውን በተግባር፣ በቃል ብቻ ሳይሆን በተግባርም የምታሳየንና የምታስተምረንን ቤተክርስቲያን ስለሰጠን። እና እንዳልኳችሁ ቤተክርስቲያናችን እያንዳንዱ መጽሐፍ ቅዱስ ላይ ያሉ ብዙ ነገሮችን ይከበራሉ። ከነዛ ውስጥ ደግሞ አንዱ የዛሬው ታላቁ ዕለት ሆሳዕና ነው። ሆሳዕና በቤተክርስቲያናችን እንግዲህ ከሰሙነ ሕማማት በፊት ያለው እሁድ ነው ማለት በቃ ይሄኛው እሁድ ነው ያለው። ከዚህ በኋላ ያለው የሕማማት ሳምንት ነው። የጌታን ሕማም የምናስብበት፣ ጌታ ስለኛ ሲል የከፈለውን መከራ የምናስብባቸው ቀናት ናቸው ከዚህ በኋላ ያሉት ማለት ነው። እና ቤተክርስቲያን በታላቅ ሐዘን ውስጥ ሆና የጌታዋን ሕማም እያሰበች የምትሰነብትበት ማለት ነው። So ከዛ በፊት ያለው ግን የዛሬው ዕለት ምን ይባላል? ሆሳዕና። እነዚህን ዕለታት ከዚህ ቀደም ብዙ ጊዜ ተማምረናል። በአብይ ጾም ውስጥ ያሉትን ሳምንታት ዕለታት ስያሜውን ያወጣው አባታችን ቅዱስ ያሬድ ነው። እያንዳንዱ ዕለታት ማለት ጾሞቹ ይጾማሉ። በዓለም አቀፍ ደረጃ ነው የሚጾሙት። By the way ታላቁ ጾም እየተባለ በዓለም አቀፍ በ Oriental ብቻ ሳይሆን ሌሎቹ ራሱ ያከብሩታል። Eastern ም ካቶሊኮችም ይጾሙታል። የጌታ ጾም እየተባለ፣ ታላቁ ጾም እየተባለ ይጾማል። እና በእኛ ቤተክርስቲያን ደግሞ እያንዳንዱ ሳምንታት ስም አላቸው እና ያንን ያልኳችሁ እና ቅዱስ ያሬድ ነው። እያንዳንዱ ስሞች ደግሞ ከጌታ ጋር እና ከመጽሐፍ ቅዱስ ጋር የተያያዙ ናቸው። እና ለምንድን ነው ስለ ሆሳዕና አውራ ብለኸኝ generally የማወራው? እሺ፣ ስለ ሆሳዕና
ሳክሶ የምለው የቅድሟ እንትን ትዝ አለች።
እሺ ዳን፣ እውነት ነው። ዳን ወንድማችን ከስር ምን አለ? By the way ቅዱስ ያሬድ ማርቲን ሉተርን 1000 ዓመት ይቀድመዋል አለ። ትክክል ነው። By the way ቅዱስ ያሬድ በአምስተኛው ክፍለ ዘመን የነበረ ነው እና ማርቲን ሉተር ደግሞ በ15ኛው ክፍለ ዘመን የነበረው፣ so በመካከላቸው የ1000 ክፍለ ዘመን ልዩነት አለ ማለት ነው። እና ሉተር ከመነሳቱ ከ1000 ዘመን በፊት የነበረ ታላቅ ቅዱስ አባት ነው ቅዱስ ያሬድ። ጥሩ ማስታወሻ ናት። እና ለማንኛውም ዛሬ ጌታችን ኢየሱስ ክርስቶስ በታላቅ ክብር ወደ ኢየሩሳሌም የገባበት፣ በአህያ ውርንጭላ ላይ ተጭኖ የገባበት ዕለት ነው። So ቤተ ክርስቲያን ይህንን ዕለት አስባ ትውላለች። ይሄኛው ዘንባባ ምሳሌነቱን ያው ታውቁታላችሁ ብዬ አስባለሁ። አንደኛ እያነጠፉለት ልብሳቸውንም ዘንባባም የዘንባባ ዝንጣፊ አንስተው የዳዊት ልጅ ሆይ ና፣ የዳዊት ልጅ ሆይ አድነን እያሉ በፊቱ ሆሳዕና በአርያም እያሉ በፊቱ እያነጠፉ ያከበሩበት ምሳሌ ነው። በጭንቅላታችን ላይ የምናስረውም ደግሞ ምክንያት አለው። ጌታችን ኢየሱስ ክርስቶስ ስለኛ ብሎ የእሾህን አክሊል ሊቀዳጅ ወደ ኢየሩሳሌም የዘንባባ ዝንጣፊ እየተደረገለት የገባበትን ዕለት የምናስብበት ነው። So ጭንቅላታችን ላይ ራሱ ስናደርግ የዛሬ ሳምንትም እናደርጋለን አይደለ? ማለት ቅዳሜ ዕለት ለምሳሌ መልካሟ ቅዳሜ፣ ለምለሟ ቅዳሜ እያልን እንጠራታለን። እግዚአብሔር በሰላም ያደርሰን። ለትላንትና ሳምንት ማለት ነው፣ ወይንም ደግሞ የዛሬ ሳምንት ቅዳሜ ዕለት እና የዛኔም ይከበራል። ይሄ ምን ክርስቶስ ኢየሱስ ስለኛ የእሾህ አክሊልን ደፍቶ እርሱ ግን ለኛ ሰላምን ሰጠን ስንል፣ እርሱ ግን ለኛ ሕይወትን ሰጠን ስንል፣ እርሱ የእሾህ አክሊል ተደፍቶበት እየደማ ለኛ ግን ሰላምን ሰጠን ስንል በጭንቅላታችን ላይ ቀጤማ እያሰርን ዛሬ ደግሞ እንዲሁ ዘንባባ አስረን እናስበዋለን። እና እኔ በቃ የምለው ነገር ምንድን ነው? ይቺን actual የሆነች ቤተክርስቲያን የሰጠን እግዚአብሔር ይመስገን። መጽሐፍ ቅዱስ ላይ የተገለጡትን ነገሮች በተግባር ዕለት ዕለት የሚገለጥባትን፣ በነገራችን ላይ እንደዚህ አይነት ልዩ በዓላት ወቅት ብቻ አይደለም።
በእያንዳንዱ ቅዳሴ 365ቱንም ቀናት ቅዳሴን ስትመለከቱት በቃ መጽሐፍ ቅዱስ ላይ ያለውን actual መመልከት ነው። By the way ቀራኒዮ ላይ ቆሞ ጌታ ኢየሱስ ክርስቶስ ስቅለቱን መመልከት ነው። By the way ቅዳሴ ላይ ቆሞ ማስቀደስ ጌታ ኢየሱስ ክርስቶስ ሲሰቀል በዛች ዕለት ተገኝቶ ያንን ማሰብ ነው እና እግዚአብሔር አምላክ ይመስገን። ይበቃኛል። እናንተ ጨምሩበት።
እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን፣ ረጅም የአገልግሎት ዘመን ይስጥልን። እንግዲህ ሰሞኑን ሙሉ የምንማማረው ነውና በሰሞነ ሕማማት ሕማሙን የምናስብበት ነው። ዛሬ ሆሳና ነው። ሆሳና ማለት በነገራችን ላይ ዕብራይስጥ ቃል ነው። ሆሼና እንደዚህ አይነት accent ባለው መልኩ ይጠሩታል። እና እባክህ አቤቱ አሁን አድን፣ እባክህ አቤቱ አሁን አቅና እንደማለት ነው። እና ይሄ በጥንት በነቢያቱ የተለመደ የክርስቶስን ማዳን ይናፍቁ እንደነበረና ያንንም መዳን ደግሞ በጣም ከልባቸው ይሹት ይፈልጉት እንደነበረ የምናውቀው የምንረዳው ነው። ከዛ የተነሳ አቤቱ እባክህ አሁን አድን እያሉ ወይም ሆሳዕና በአርያም እያሉ እንደዘመሩለት መጽሐፍ ቅዱስ ይናገራል። ይህን መዝሙር ዛሬ ቤተክርስቲያናችን ትዘምረዋለች። ቅድም ዲያቆናቱ ከሕፃናት አንደበት ምስጋናን ለራስ አዘጋጀህ የሚለውን ከሕፃናት አንደበት የተዘመረውን ደግሞ የተደረገውን በኢየሩሳሌም የተደረገውን ዛሬም ቤተክርስቲያናችን ደግሞ የምታደርገውን ደግሞ በዜማም ሰምተናልና ስለ ሁሉም ነገር የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። Obboleesso Yohaad, itti fufi ati.
እሺ፣ ቃለ ሕይወት ያሰማልን አቡ እና ኢዮባም ሌሎቻችሁም። በጣም ደስ የሚል በዓል ነው by the way እያከበርን ያለ ነው። ሁላችንም የኢትዮጵያ ኦርቶዶክስ አጠቃላይ ዓለም አቀፋዊቷ ኦርቶዶክስ ቤተክርስቲያን የክርስቶስን ነገር ወይም ደግሞ እያንዳንዱ ድርጊት በሕይወትም በበዓልም እንዲሁ ታከብረዋለች እና እንደው ክርስቶስ መስበክ ሲባል እንደው ለክርስቶስ የትኛው በዓል አላችሁ ሲባል ብዙ ጊዜ ይሰማል እና የክርስቶስን እያንዳንዱ ድርጊት በዚህ መልኩ እናከብረዋለን፣ እያንዳንዱ ያደረገውን ነገር ማለት ነው። እና ከነዛ በዓላት መካከል ሆሳዕና ነገረ መለኮቱን ነገረ ስጋዌን ክርስቶስ የገለጠበት በዓል ታላቅ በዓል ነው። አምላክነቱንም ፍጹም ሰውነቱንም የገለጠበት ታላቅ በዓል ነው። እንግዲህ ማርቆስ ወንጌል አራቱ ወንጌላውያን በስፋት የሚዘግቡት ታሪክ ነው፣ ወይም ደግሞ ያስቀመጡት እውነት ነው። የሆሳዕናን ነገር ቅድም ትርጓሜ ሆሳዕና ትርጓሜው ተናግረውታል። ሆሳዕና ወይም ደግሞ ሆሻዕና የሚል ቃል ያለው ሲሆን ሁለት ትርጉሞች አሉት። አንዱ ሰላም ማለት ነው፣ ወይም ደግሞ መድኃኒት ማለት ነው። ሁለተኛ ደግሞ አቤቱ አሁንና አቤቱ አድነን የሚል ትርጓሜ ያለው ነው ሆሳዕና የሚለው። እንግዲህ ታሪኩ ማርቆስ ወንጌል ምዕራፍ 11 እና ማቴዎስ ወንጌል ምዕራፍ 21ም ተጠቅሶ እናገኘዋለን። ታሪኩ እንግዲህ ክርስቶስ አምላክነቱ ሲገልጽላቸው አስቀድሞ ሁለት ደቀ መዛሙርትን መርጦ ወደ ፊታችን ወዳለችው ከተማ ሂዱ፣ አህያ ከነውርንጫይቱ ታስራ ታገኟታላችሁ፣ ዘንድ ፈታችሁ አምጡልኝ ይላቸዋል። እና ደግሞ ሰዎቹ እንዲህ ስታደርጉ ሲያዩአችሁ ማን ላካችሁ ብለው ይጠይቋቸዋል። ጌታቸው ይፈልጋችኋል በሏቸው ይላል። Then የዛኔ ይለቋቸዋል። ይሄ የሩቅ አዋቂነቱ ሁሉን አዋቂ ጌታ መሆኑን የሚገልጽበት ክፍሉ ነው አስቀድሞ ማለት። ስለዚህ ወደ ሩቅ አገር እንዳለው ሄዱ ደቀ መዛሙርቶቹ ማለት ነው። ልክ እንደተባለውም አህያ ከነውርንጫይቱ ታስራ አገኟት። ሲፈቷት ለምን እንዲህ ታደርጋላችሁ አሏቸው። ጌታቸው ይፈልጋቸዋል። Then የዛኔ ሲለቋቸው ትመለከታላችሁ። ጌትነቱን ነገራቸው፣ plus ደግሞ ሁሉን አዋቂነቱን አሳያቸው ማለት ነው። Then ጌታ እንዳለው ሄደው ፈተው አመጡ። ክርስቶስ ኢየሱስ እንግዲህ በአህያ ተጭኖ ወደ ኢየሩሳሌም ሲገባ ትመለከታላችሁ። ለምደው ክርስቶስ እንደው ንጉሥ አምላክ እንደመሆኑም ለምን በአህያ ተጭኖ መግባት አስፈለገው የሚል የራሱ የቻለ ትርጓሜ አለ፣ አንድምታ አለ። አንዳች ነገር ያለ ምክንያት አያደርግም ጌታችን። እንግዲህ አህያ ማንም ሰው በአህያ ተጭኖ ሲመጣ በእስራኤላውያን ባህልና ልማድ ምንን ነው የሚያሳየው?
ሰላምን ለማምጣት፣ ደህንነትን ለማምጣት ወይም ደግሞ አገሩን ሰላም መሆኑ ለማብሰር በአህያ ተጭነው ይመጣሉ። ጦርነት ብጥብጥ አለ ለማለት ደግሞ በፈረስ ተጭነው ይመጣሉ ብዙ ጊዜ። ስለዚህ ክርስቶስ ወደ ኢየሩሳሌም በአህያ ተጭኖ መምጣቱ ያው የሰላም አምላክ መድኃኒትን ሊሰጥ ሰላምን ሊሰጥ ወደ ዓለም የመጣ አምላክ እንደሆነ ይገልጽ ዘንድ በምን መጣ? በአህያ ተጭኖ መጣ። Okay፣ በአህያ ተጭኖ መጣ። በአህያ ሲጫን እንግዲህ ብዙ ጊዜ እንደ ጥያቄ የሚነሳ ሀሳብ ስለሆነ ትንሽ ነክቼው በውርንጭላይቱ ነው በአህያይቱ ተጭኖ የመጣው የሚል ጥያቄ ብዙ ጊዜ ከክርስትና ውጭ ባሉትም በአንዳንድ ሰዎችም ጥያቄ ስለሚነሳ እንግዲህ በአህያይቱም በአህያ ውርንጭላይቱም ክርስቶስ ኢየሱስ ተጭኖ ወደ ከተማ መጥቷል። እሱም ምሳሌ ያለው አስቀድሞ በአህያይቱ ተጭኖ መጣ። ቤተ መቅደሱ ሲዞር ግን በውርንጭላይቱ እንደዞረ ይናገራሉ። ለምንድን ነው አስቀድሞ በአህያይቱ የተጫነው? የለመደች ነች፣ ብልየት ያለባት ነች፣ ወይም ደግሞ ታላቅ ነች፣ ወይም ደግሞ የቀደመችው ብሉይን ለማጠየቅ ማለት ነው። ክርስቶስ ደግሞ ያለመደችውን ውርንጭላይቱ ላይ ቤተ መቅደሱ መዞሩ ደግሞ አዲስ ሕግን አዲስ ስርዓትን ወይም ደግሞ አዲስ ኪዳንን ለሰው ልጆች ሊሰጥ የመጣ ጌታ እንደሆነ ለማጠየቅ አስቀድሞ በአህያይቱ ቀጥሎም በውርንጭላይቱ ተጭኖ ወደ ኢየሩሳሌም ሲገባ እንመለከታለን። Then ቀጥሎ ምን ሲያደርጉለት ትመለከታላችሁ? ክርስቶስን ሲቀበሉ ዘንባባ እያነጠፉ፣ ይህ ዘንባባ እንግዲህ ሆሳዕና ተብሎ በቤተ ክርስቲያናችን አንድምታ ሆሳዕና ተብሎ ይነገራል። ይህ ሆሳዕና ምክንያት አለው። ለምንድን ሆሳዕና ብላ ራሱ የምታከብረው? የክርስቶስን ፍጹም ሰውነትና ፍጹም አምላክነትን የሚያስረዳ ነው ብለን ነበር። ይህንን ሆሳዕና እንግዲህ በእሳት ሲቃጠል ቶሎ የሚነድ ወይም ደግሞ ቶሎ የሚቃጠል አይነት ዛፍ አይደለም። የክርስቶስ ሰውነትን በፍጹም ተዋህደ መለኮቱን ሰውነቱን ሳያቃጥል ሳያጠፋ፣ okay፣ ሳያጠፋ በፍጹም ተዋህዶ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ቤተክርስቲያናችን ይህንን ቅጠል ትጠቀማለች። በጣም የምትደንቅ ቤተክርስቲያንን ስንል እንደው ዝም ብሎ በወሬ ብቻ ሳይሆን ሕይወቷም ስለሆነ ነው። ቤተክርስቲያናችን እያንዳንዱ ነገር ምክንያት አላት ስንል በፍጹም ምክንያት ነው እና ይህን ቅጠል የምትጠቀመው ይህን ነው። ይህ የምትመለከቱት ጌታ ፍጹም ሰው ፍጹም አምላክ በተዋህዶ የሆነ ጌታ ነው ብለን ለማጠየቅ ይህንን እንጠቀማለን። በጣም በሚገርማችሁ ሁኔታ ይህንን ሲመለከቱ ክርስቶስን እያነጠፉ ልብሶቻቸውን እያነጠፉ የሚያመልኩት ጌታ ግን ጸሐፍትና ፈሪሳውያን እንዲህ በማድረጋቸው ሕፃናት ስለ እሱ ስለመዘመራቸው አስቀድሞ በነቢያት ትንቢት የተነገረውን ጌታ መምጣቱን፣ okay፣ ጌታሽ በአህያና በአህያ ውርንጭላይቱ ትንቢተ ዘካርያስ ላይ የተነገረውን ጌታ እሱ እንደሆነ ድምፃቸውን ጮክ አድርገው ሲዘምሩ ግን ለዚህ ጌታ የረበሻቸው ጸሐፍትና ፈሪሳውያን አሉ። ልክ አሁን እኛ ሆሳዕና ስናከብር የሚረብሻቸው ሰዎች እንዳሉ ማለት ነው። ዝም አስብሉልን የሚሉ ሰዎች ሊኖሩ ይችላሉ። ሆሳዕና ስታከብር ደስ የማይለው ሰው ሊኖር ይችላል። እሱ ምንድን ነው? የክርስቶስ ተቃዋሚ መሆኑ ልናውቅ ልንረዳ Don't do this. Okay፣ ይቅርታ። እነዚህም ሕፃናት ለጌታ ለኢየሱስ ጮክ ብለው ድምፃቸውን ጮክ አድርገው ሲዘምሩ ሲያመሰግኑ ሲመለከቱ ረበሻቸው እና እነዚህን ሕፃናትን ዝም አስብልልን አሉት። እውነት እውነት እላችኋለሁ እነዚህን ዝም ብታስብሏቸው እንኳን ድንጋዮች ተነስተው ምን ይላሉ? ያመሰግናሉ። በጣም በሚገርማችሁ ሁኔታ አይባነ ቢታንያ ወይም ደግሞ የቢታንያ ድንጋዮች ራሱ ይህንን ታላቅ ጌታ ምን ብለውታል? አመስግነውታል። እንግዲህ መጻሕፍትን እናውቃለን እንመረምራለን የሚሉት ጸሐፍትና ፈሪሳውያን ሲያነቡት የነበረው መጻሕፍት ሳያውቁ ሳይረዱ ሕፃናት ገና አፍ ያልፈቱ ጡት የሚጠቡ ሕፃናት ሲያመሰግኑት ግን እነሱ ይህንን ክብር ለማክበር አልታደሉም። አሁን still እስከ ዘመናችን ድረስ የጸሐፍትና ፈሪሳውያን ፈለግ የተከተሉ ሊኖሩ ይችላሉ። ክርስቲያኖች ጌታችን በአህያና በአህያ ውርንጭላይቱ ተጭኖ የመጣባት ሰላምን ለእኛ ሊሰጥ የመጣበትን ቀን ስናከብር እንደ ሆሳዕና ማክበር ተገቢ ነው አይደለም እያሉ የሚከራከሩ ሊኖሩ ይችላሉ። አንተ ዝም ብለህ አንተ ባታከብር ያው የቢታንያ ድንጋዮች ተነስተው ያከብራሉ። አንድም ድንጋይ ሲባል የማያምኑትን፣ okay፣ ልክ እንደ ወንድማችን ዛሬ ከእስልምና መጥቶ ተጠምቆ ምን እንዳከበረ ማለት ነው፣ ሆሳዕና አብሮ እንዳከበረ አንተ ደግሞ ክርስቲያን ነኝ ብለህ ሆሳዕና እንደምትቃወሙ ማለት ነው። እንደዚህ ሊያደርግ ይችላል የሰራዊት ጌታ እግዚአብሔር። So ጌታችን በዚህ መልኩ ግርማ መለኮቱን የገለጸበት ታላቅ ቀን ነው ዛሬ። እኛ በህይወታችን እናከብረዋለን። በራሳችን ማሰራችን የእሾህ አክሊል ስለኛ መድፋቱ የምናስብበት ነው። በቀለበቶቻችን ደግሞ ሆሳዕና ሰርተን ቀለበት እናደርጋለን። ቀለበት ማለት ቃል ኪዳን መግባት ማለት ነው። ለጌታ ቃል እንገባለን። በሚገርማችሁ ሁኔታ ለጌታ ቃል እንገባለን። አንተ መከራ እንደተቀበልክልን፣ ዋጋ እንደከፈልክልን፣ እኛ ደግሞ ህይወታችንን አስተካክለን፣ ያው እሱ የሞተልን እኛ በህይወት እንድንኖር አይደል? በህይወት እንድንኖር ለሞትክልን ጌታ በህይወት እንኖራለን ብለን ቃል የምንገባበት ነው። አንዴ እንደው ቃል የገባንበትን ቀለበት ባሳይ ደስ ይለኛል። ትላ አንዴ ይሄን
ጣት ላይ ያሰርከው ዮሐዴ?
አሰርኩ። ይኸው ቃል እንገባለን ማለት በመከራው ልንመስለው ቃል እንገባ ክንዴ ነው። ይሄ እንግዲህ አተ ሞጥማጣ ዝም። እሺ፣ ለማንኛውም ያንን ለማለት ነው፣ ቃል እንገባለን ማለት ነው። እኛ በክርስትና ህይወታችን ክርስቶስን ልንመስል ቃል የምንገባበት ታላቅ በዓል ነው። በመከራው የሚመጣውን መከራ አይተን እንደማንሸሽ አያችሁ፣ ከህማማት አይደለ እየመጣ ያለው፣ ህማሙን መከራውን ምን እንዳንል ማለት ነው፣ አይተን እንደማንሸሽ ቃል እንድንገባለን። መስቀሉን ተሸክመን ክርስቶስን እንድንከተል እስከ ዓርብ ብቻ ሳይሆን okay እስከ ትንሣኤ ድረስ እሱን እንድንመስል ቃል የምንገባባት ነው። ለዛ ነው ከህማሙ አስቀድመን በመከራ ሁሉ okay ክርስቶስን መስለን ታግሰን ለክርስትናችን ታምነን እንሞታለን ብለን ቃል የምንገባበት ታላቅ በዓል ነው።